በቂርቆስ ክፍለ ከተማ ለመገንባት የታቀዱት የጋራ መኖሪያ ቤቶች አቅምን ያገናዘቡ በአጭር ጊዜ ውስጥ የሚገነቡ ናቸው ተብሏል። የተጀመረው የጋራ መኖሪያ ቤትም በ60 ቀናት የሚጠናቀቅ ነው ተብሏል። የአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የሚገነባው የጋራ መኖሪያ ቤት 50 ቤቶችን የሚይዝ ሲሆን ባለ 9 ወለል ህንፃ ነው። ግንባታውን ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የመረጠንንና እምነት የጣለብንን ሕዝብ ዝቅ ብለን ችግሩን በመፍታት እናገለግለዋለን ያሉ ሲሆን፣ የዚህ የጋራ መኖሪያ ቤት ግንባታም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍልን ተጠቃሚ ለማድረግ ያለመ ነው ብለዋል።
ያከበረን ህዝብ ነው፣ የመረጠን ህዝብ ነው። ይህንን ህዝብ ዝቅ ብለን እናገለግልሃለን ብለን ፊቱ ቆመን አሳምነን ድምፅ አግኝተናል። ስናገለግልም እያንዳንዱ ሰራተኛ፣ እያንዳንዱ ኃላፊ ይህንን ዋናው ማህተሙ ወይም ደግሞ እሳቤው አድርጎ ሊከተለው ይገባል። መመሪያው አድርጎ ሊቀበለው እና ሊተገብረው ይገባል። አንደኛ ይሄንን መንፈስና የአገልጋይነት አጠቃላይ እምነትን በሰራተኞቻችን ውስጥ ማስፈንን ነው። እዚህ የተሰበሰባችሁ ዛሬ ከተማውን በማዘመን ውስጥ ኃላፊነታችን እንወጣለን ያላችሁ ባለሀብቶችም ጊዜያችሁ አገልግሎት በመፈለግ እንዳይባክን ከኛ ከመንግስት የምትፈልጉትን አገልግሎት በቀላሉ እናንተ ጋር ለማድረስ የሚያስችለንን የሙከራ ስራዎች የበለጠ መስራት እንደሚቻል የምናሳይበት ነው ማለት ነው።
ከንቲባዋ አክለውም በ60 ቀናት ውስጥ ግንባታው ይጠናቀቃል የተባለው ህንፃ በተባለለት ጊዜ ተጠናቆ ለህዝብ አገልግሎት ይሰጥ ዘንድ መንግስት ብቻ ሳይሆን ሁሉም ዜጋ የራሱን ኃላፊነት ይወጣ ብለዋል።
ቁጭ ብላችሁ ተመልክታችሁ ቤት ለማግኘት፣ የዳቦ ፋብሪካ ለማግኘት፣ የጸዳ የአማራ አካባቢ እንዲሆንላችሁ በመጠባበቅ አይደለም፣ አብሮ በመስራት ነው። እናንተ ትተባበራላችሁ፣ ትሰራላችሁ። ይሄ አካባቢ ይልማ፣ አሮጌ ቤቶችን እንቀይራቸው፣ እናልማቸው ስንል ደስ ብሏችሁ ዛሬ እንዳጨበጨባችሁት ሁሉ በመስራትም ጠጠር በማቀበልም ውሃ በማቀበልም አካባቢውን ምቹ በማድረግም እቃቸው እንዳይሰረቅ በመጠበቅም እናንተ ባለቤት ናችሁ ማለት ነው። ቤታችሁ ነው። አብራችሁ ተባበሩ።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዘመኑ ደሳለኝ በበኩላቸው በእነዚህ 60 ቀናት ውስጥ ህዝባችንን ለማገልገል ስድስት አንገብጋቢ ፕሮጀክቶችን መርጠናል ያሉ ሲሆን፣ እነዚህን ስራዎች እውን ለማድረግም እንተጋለን ያሉት።
በዚህ ፕሮጀክት ውስጥ ስድስት ዋና ዋና ስራዎችን እንሰራለን። የመጀመሪያው የቤት አቅርቦት ስራን በተመለከተ ነው። ሁለተኛው የከተማ ግብርናና የጓሮ አትክልት ልማት ስራ በተመለከተ ነው። ሶስተኛው የእሁድ ገበያ ማስፋፋትና ምርት አቅርቦትን በተመለከተ ነው። አራተኛው የዳቦ አቅርቦት ማሻሻልና ማዕድ ማጋራት ምገባ ማዕከላትን ማስፋፋት ነው። አምስተኛው ከተማችን ውብና ጽዱ፣ ምቹ፣ ለኑሮ ተስማሚ እንድትሆን ማዕከል ያደረገ ፓርኮች ግንባታ ስራ መስራት ነው። ስድስተኛው የመንግስት አገልግሎት አሰጣጡን ማሻሻል ነው። እነዚህ ዋና ዋና በቀጣይ 60 ቀናት ልንሰራቸው ብለን በእቅድ ደረጃ ያዝናቸው ነው።
ይህንን ግንባታ የሚያከናውነው ኦቪድ ኮንስትራክሽን በበኩሉ ግንባታውን በ60 ቀናት ውስጥ ለማጠናቀቅ ስራው በፍጥነት ተጀምሯል ነው ያሉት።
ኦቪድ የሙሉ ዲዛይኑን ሙሉ ፕሮጀክቱን ቀርጾ በሚሰራው አማራጭ ቴክኖሎጂ በመጠቀም ይህን ፕሮጀክት እውን ለማድረግ ሙሉ ኃላፊነቱን ወስዶ በዛሬው ዕለት ማሽኖቻችንን ማስገብተን እዚህ ይገኛለን ማለት ነው።
ከዚህ ባለ 9 ወለል የመኖሪያ ቤት ህንፃ በተጨማሪ ከንቲባ አዳነች አቤቤ የአቅመ ደካሞችን ቤት የማደስ ስራን በይፋ ያስጀመሩ ሲሆን፣ በተጨማሪም አዲስ አበባን ውብ ለማድረግ የፓርኮች ግንባታንም በይፋ አስጀምረዋል።